ዛሬ CapCut Pro እንዴት እንደምትጠቀሙ እያንዳንዱን ነገር አሳያችኋለሁ። ባለፈው በሰራው ቪዲዮ እንግዲህ ብዙዎቻችሁ የጠየቃችሁኝ CapCut Pro እኔ ጋር አይሰራም፣ እንዴት ነው የምንጠቀመው የሚለው ነው። ስለዚህ በዛሬው ቪዲዮ እያንዳንዷን ነገር አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ የ CapCut Pro ን አዲሱን version የቴሌግራም ቻናል አስቀምጬላችኋለሁ። እዛ ገብታችሁ download ማድረግ አለባችሁ ማለት ነው። እንደምታዩት በዚህ username ገብታችሁ እንዲሁም link ኡን description ላይ አስቀምጥላችኋለሁ። ገብታችሁ app ኡን ታወርዱታላችሁ። ከዛም አሁንም ማሳያችሁን እያንዳንዷን step ትከተላላችሁ ማለት ነው። App ኡን ካወረዳችሁ በኋላ እንግዲህ install ሳትሉት በቅድሚያ የምታደርጉት የትኛውንም አይነት VPN ታገናኛላችሁ። ይህንንም ከፈለጋችሁ አስቀምጥላችኋለሁ ቴሌግራም ቻናሌ ላይ። እንግዲህ Proton Pro ነው የምጠቀመው ማለት ነው። Connect ካረግን በኋላ ወደ Chrome እንሄዳለን። ከዛ Chrome ላይ CapCut sign up ብላችሁ እንደምታዩት CapCut.com/signup ብላችሁ search ታደርጋላችሁ። Sign up ስትሉት እንግዲህ VPN የምታገናኙበት ትልቁ ምክንያት አንዳንድ feature ኦች አሉ ማለት ነው ኢትዮጵያ ውስጥ የማይሰሩ። ስለዚህ እነዛ feature ኦች እንዲሰሩ ከፈለጋችሁ CapCut ን በ VPN አድርጋችሁ sign up የምታደርጉት ከሆነ እነሱ detect የሚያደርጉት እንግዲህ ይህኛው account የውጭ account ነው ብሎ ስለሚያስቡ በዛ መልኩ በቀላሉ እንግዲህ access ማድረግ ትችላላችሁ። እኔ በፊትም ብዙ account ኦች ስላሉኝ ነው እንደመጣልኝ logout እለዋለሁ። እና CapCut Pro ላይ የተጨመሩ እጅግ በጣም አዳዲስ feature ኦች አሉ። እሱንም እንግዲህ ማየት የምትፈልጉ ከሆነ ቪዲዮን እስከ መጨረሻው ማየታችሁን እንዳትረሱ። እዚህ ጋር ደግሞ ማድረግ ያለባችሁ ነገር ልክ sign up ስታደርጉት ማለት ነው በ Google account ወይ በ TikTok ወይ በፌስቡክ አይደለም፣ ቀጥታ directly እዚህ ጋር ኢሜይላችሁን ነው የምታስገቡት ማለት ነው። ኢሜይላችሁን በማስገባት next ትሉታላችሁ። እኔ ያልተጠቀምኩትን ኢሜይል እዚህ ጋር አስገባለሁ። ከዛ next ትሉታላችሁ። Continue። በመቀጠል ደግሞ password ይጠይቃችኋል ማለት ነው። ማትረሱትን password እዚህ ጋር ታስገባላችሁ። በመቀጠል sign up ትሉታላችሁ። ከዛ ቀጣዩ step ደግሞ የተወለዳችሁበት ዓመተ ምህረት ነው። ይሄ የፈለጋችሁትን ማድረግ ትችላላችሁ ከ18 ዓመት በላይ። ከዛም next ትሉታላችሁ። እንደምታዩት confirmation confirm email ይላል። Confirmation code ይላክላችኋል ማለት ነው። ከዛ ቅድም የገባንበትን email refresh እናደርገውና confirmation code ኡን እዚህ ጋር እናስገባለን። ሌላኛው አማራጭ ደግሞ temp mail መጠቀም ትችላላችሁ ማለት ነው። የራሳችሁን ሌላ secondary email ከሌላችሁ temp mail ኦችን በቀላሉ መጠቀም ትችላላችሁ። Application ኖች አሉ ማለት ነው። Temp mail የሚል በሱ እንግዲህ በቀላሉ መጠቀም ትችላላችሁ። ከዛም እንግዲህ የሚላክላችሁን ኮድ ከዚህ በመውሰድ ወደ CapCut እናስገባለን። ከዛም CapCut ላይ ካስገባችሁ በኋላ እንግዲህ continue ትሉታላችሁ። በቀጥታ ወደ space ያስገባችኋል ማለት ነው፣ ወደ CapCut space። እሱንም create ትሉትና ቀጥታ እንግዲህ የ CapCut ን application access ማድረግ ትችላላችሁ። በመቀጠል እንግዲህ ይህንን email ና password በመጠቀም ደግሞ application ኑን open እናደርገዋለን። እንደምታዩት application ኑንም ስትጠቀሙት የግድ VPN መጠቀም አለባችሁ ማለት ነው። እኔ ከዚህ በፊት ስለከፈትኩ ነው በዚህ መልኩ ያመጣልኝ። ይሄኛው እንግዲህ እጅግ በጣም latest የሆነው version ኑ ነው፣ የ CapCut 15 ነው ማለት ነው፣ version 15። እናንተ ግን መጀመሪያ በምትቀላቀሉበት ሰዓት ላይ ምንም አይነት account አያመጣላችሁም። ስለዚህ ማድረግ ያለባችሁ በቅድሚያ እንግዲህ ራሱ sign in እንድታደርጉ ይጠይቃችኋል። ከዛ ቅድም ባሳያችሁ መልኩ ኢሜይል የሚለውን ብቻ በመምረጥ email ና password ኣችሁን ታስገባላችሁ። በመቀጠል ደግሞ ማድረግ ያለባችሁ ወሳኝ ነገሮች አሉ ማለት ነው። Setting ውስጥ ከገባችሁ በኋላ ይሄኛውን ታጠፉታላችሁ፣ ending እንዳይኖረው ማለት ነው። ቀጥሎ ደግሞ ማድረግ ያለባችሁ business creator mode የሚለውን on ማድረግ አለባችሁ ማለት ነው የግድ። ከዛ ይህንን on ካደረጋችሁት በኋላ የትኛውንም አይነት feature መጠቀም ትችላላችሁ ማለት ነው። እንደምታዩት እጅግ በጣም ብዙ አይነት template ኦች አሉት። እያንዳንዱን template መጠቀም ትችላላችሁ። አሁን ደግሞ የጨመሩት AI Lab የሚል አለ። እንግዲህ እጅግ በጣም ብዙ የ AI tool ኦች አሉ። ሌላኛው ፕሮጀክት ውስጥ ገብተን ደግሞ ስንመለከት እንደምታዩት AI Clipper የሚል አለ። ይሄኛውም አዲስ አማራጭ ነው። ስለነዚህ feature ኦች ደግሞ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። እንደምታዩት ይሄኛው በትክክል የሚሰራ ነው። እያንዳንዱ template፣ እያንዳንዱ ነገር እንግዲህ font ኦችን በትክክል ይሰራሉ። እንደምታዩት pro ብሎ አምጥቶልናል። VPN ደግሞ የሚሰለቻችሁ ከሆነ ለአንድ ለሁለት ቀን ተጠቅማችሁ ከዛ በኋላ ማቆም ትችላላችሁ። እንደምታዩት እያንዳንዱን pro feature መጠቀም እንችላለን ማለት ነው። ሁሉንም አይነት template ኦች ያመጣልናል። ኤክስፖርት ላይ ምንም አይነት ችግር አይኖረውም ማለት ነው። እና ብዙዎቻችሁ no internet እያለ እያስቸገራችሁ እንዲሁም ደግሞ እነዚህን template ኦች እየከፈተ አይደለም ብላችሁኛል። እየሰራ አይደለም ያላችሁ ልጆች አላችሁ። ነገር ግን በዚህ መልኩ በቀላሉ Access ማድረግ ትችላላችሁ ማለት ነው። እያንዳንዱ template ይሰራል። እንደምታዩት እጅግ በጣም ብዙ የሚያማምሩ የ text effect ኦች አሉት። CapCut ን በጣም የምወድበት ትልቁ ምክንያት እጅግ በጣም ብዙ የቪዲዮና የ text effect ኦች አሉት ማለት ነው። እንደምታዩት template ራሱ ያዘጋጀው፣ ከእናንተ ምንም አይነት ነገር አይጠበቅም። ቀጥታ ይህንን አስገብታችሁ edit ማድረግ ነው። ከፈለጋችሁ pro ም እያንዳንዱ ይሰራል። እንደምታዩት ይሄን effect የሆነ ቦታ ታውቁታላችሁ በእርግጠኝነት። እንግዲህ ሌላኛው ደግሞ የተለያዩ አይነት የ text font ኦች አሉ። እዚህ ጋር ላሳያችሁ። በ free የማታገኙት ነገር ግን pro ላይ ብቻ የምታገኙት እጅግ በጣም የሚያማምሩ የ text effect ኦች ወይም የ text font ኦች አሉ። እንደምታዩት እጅግ በጣም ብዙ ናቸው። ይሄን እንግዲህ ራሳችሁ ገብታችሁ መጠቀም ትችላላችሁ ማለት ነው። Auto Lyrics፣ AI Writer። እንግዲህ ስለ feature ኦቹ አውርቼ አልጠግብም። እንደምታዩት ሁሉም አይነት effect ይሰራል። እዚህ ጋርም pro አለው፣ transition ም pro አለው። እንግዲህ ይህም በመጠቀም እጅግ በጣም ብዙ ዶላሮችን መስራት ትችላላችሁ። ከእናንተ የሚጠበቀው creativity ብቻ ነው። ቀጣይ ደግሞ ስለ እያንዳንዱ feature እንደሰራላችሁ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። YouTube ላይ እጅግ በጣም ብዙዎቻችሁ ትልቅ ስህተት እየሰራችሁ ትገኛላችሁ። እነዚህን ስህተቶች ላለመስራት የምትፈልጉ ከሆነ ይሄኛውን ቪዲዮ እንድታዩት መክራችኋለሁ።